ላቅ እችል ነበረ፣ ግን class ከጀመርኩ ቅርብ ጊዜ ነው አውቃለሁ።
በቅርብ ጊዜ አንቺ እሱ ጉንፋን በሽታ ነው እንዴ? ፍቅር ቀልድ ነው።
የምትወደው የምታፈቅረው ልጅ የብሩኬ ጓደኛ ወይም ደግሞ የልጅነት አብሮ ያደገው ልጅ ሆኖ ተገኝቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር አምላክ ይመስገን ሰላም ነኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe አድርጎ እንግዲህ ይሄን ሰሞን ሀይሚዬ ከሆነ ሰው ፍቅር ይዞኛል እያለች እያወራች ነበረ። እንግዲህ እሷን ፍቅር ይዞኛል፣ ነገር ግን ማናገር እኔ አልችልም እያለች ብሩኬን እንግዲህ እያስጨነቀችው ነው ያለችው። አንተ አናግርልኝ፣ አንተ ንገረው፣ እኔ እንደምወደው እንደማፈቅረው ንገረው አንተ ትለዋለች ማለት ነው። ይሄ ግን ለብሩኬ በጣም ከባድ ነው። እንዴት ነው ሊሆን የሚችለው ማለት እንዴት ሊሆን ይችላለኝ? አብሯት እየሰራ እንግዲህ የእሱን ስሜት ባናቅም እንግዲህ ሲያወራ ወይ ደግሞ ከሚያደርጋቸው act አንጻር እንግዲህ እንደሚወዳት እሷን ያስታውቅበታል ማለት ነው። እና እኔ እንጃ ምን እንደምል ባላቅም እንግዲህ ብሩኬን ንገረው አንተ እኔ እንደምወደው እኔ እንደማፈቅረው ብለው እንግዲህ ተገናኝተዋለኝ። ነገር ግን ልጁ ሲመጣ ሆኖ የተገኘው የልጁ ወይም ደግሞ የብሩኬ ጓደኛ አብሮ አደጉ ነው ሆኖ የተገኘው ማለት ነው። የሚገርመው ማለት ነው። እሷ እንግዲህ አታውቅም ጓደኛው ይሁን አይሁን ማለት ነው። አታውቅም። እንዴት አታውቅም? እሱን ራሷ ትነግረናለች ማለት ነው። እንግዲህ ሲመጣ ልጁ ራሱ ደነገጠ። አንድ class ነን ምናምን አለ ማለት ነው ከሀይሚ ጋር ማለት ነው፣ በአሁኑ ማለት ነው። እና እንዴት ነው ልነግረው የምችለው እኔ አለ ማለት ነው። እንዴት ነው እሱ ግን እውነት እሱ እንዴት ነው ሊነግረው የሚችለው? እንግዲህ እንዴት ልንገራችሁ? እንዴት ነው አሁን ሀይሚ ታፈቅርሃለች ብሎ ሊነግረው የሚችለው እንዴት ነው? አንድ ሰው የምትወዱት ሰው እንግዲህ አይታወቅም ውስጡ በቃ አያል አይደለም ከሌ ከሌን ያፈቅርሃል እዚህ ጋር የሚወዳት ልጅ እዛ ጋር ደግሞ best friend ኡ ማለት ነው። እና እንዴት ሲመጣ እንኳን ለእኔ አልደወለልኝም ብሎ ራሱ ተናዷል ማለት ነው በጓደኛው። ነገር ግን ሀይሚ እያስቀየምከኝ ነው ግን እራሷ እንዴት መናገር አቃታት? ራሷ መናገር ያቃታት ወይም ደግሞ እሱ እንዲነግረው ያደረገች እንደኔ ሀሳብ እንደኔ እንደሚወዳት ብሩኬ እንደሚወዳት እንዲገልጽላትኝና በቃ አለ አይደለ እኛ ሴቶች አንዳንድ ነገሮች የምንጠቀማቸው ነገሮች አሉ ማለት ነው። ወይ ደግሞ በጓደኛው ተጠቅማ ሀይሚዬ እንግዲህ ብሩኬ እንደሚወዳት ማረጋገጫ ፈልጋ ሊሆን ይችላል በሚለው እኔ ያሰብኩት ማለት ነው። እንግዲህ ሴት ልጅ እኮ ከጎኗ ያለው ወንድ ከፈዘዘ ማለት ነው ከፈዘዘ ከተኛ ገብቷችኋል አይደለ? እንዲነቃ ብዙ ነገር ታደርጋለች ማለት ነው። እና ሀይሚዬ ምናልባት ብሩኬ እንዲነቃ ፈልጋ ካለበት ላይ ብድግ እንዲል ፈልጋ ያደረገችው ነገር ይሆናል ብያለሁ ይህን ሰሞን ማለት ነው። እሱ ግን እውነትም አዝኗል ማለት ነው። አዝኗል። ያንንም አስከፍተሽ ከኔ መርቀሽ እሱም ላይሆንሽ ይችላል እያላት ነው ማለት ነው። ግን እየመከራት ነው። ፍቅር ጉንፋን አይደለም፣ እንዴት ዘሎ ይይዝሻለኝ ዝም ብሎ ከማታገኙ ከማታቂው ሰው ይላል። ግን ያው ብትጠይቀው ያው እምቢ አይላትም ጓደኛው። ግን እሱ ከብዶት ነው የሚወዱትን ሰው እኮ ማለየት ማጣት ከብዶት ነው። እና ሀይሚዬ ደግሞ ብሩኬ ከሚያሳያቸው act ኦች ከሚያሳያቸው ነገሮች ልትረጂ ይገባል ማለት ነው። ያው ጊዜው እንደው እየጠበቀ ይሆናል እንጂ በጣም ትዕግስተኛና በጣም ደግሞ ቻይ ነው ማለት ነው። ቻይ ነው እና እናንተ አንድ ላይ እየሰራችሁ እናንተ ነው የሚያምርባችሁ። እናንተ ብትጋቡ፣ እናንተ ብትፋቀር እንዴ ከማን ታንሳላችሁ? እንዴ ከማን ታንሳላችሁ እናንተ ማለት ነው። ስለዚህ እናንተ ነው ብትጋቡ ብትፋቀሩ የሚፈለገው እንጂ ማለት ነው። ጭራሽ እኮ ካሜራ ይዘሽ እኔ ጋር አትምጪ አላት። ካሜራ ይዘሽ ወደ እኔ እንደዚህ ወደዚህ አትምጪ አላት ማለት ነው።
በቃ ምንም ነገር በቃ አይደለ የምናስተላልፈው ነገር ሰውን እንትን እንዲለው አንፈልግም ይሆናላ፣ ሰው እንዲረብሽ ምናምን አንፈልግም። ተመልካች አለ ጎበዝ፣ ለተመልካች ራሱ ያስባል። ለተመልካችና እንግዲህ ለሚያደንቁት ሰዎች በጣም በጣም ማለት ነው በጣም respect አለው እሱ። እውነት በጣም ጎበዝ ነው። በዛ አጋጣሚ እውነት አደነኩተኝ በጣም አለ አይደለ መጨረሻ ላይ ንግግር ደይ ማለት ነው። እና ሀይሚ ትንሽ ተናዳ ነው መሰለኝ እንግዲህ አንዳንዴ ሰው ሲናደድ የሚናገረውን አያውቅም ማለት ነው። እና ትንሽ ትንሽ አስከፋችሁ ማለት ነው። አስከፍተዋለች ስሬስ ቢያንስ እንኳን ሌላ ሰው ወድጃለሁና ጠይቅልኝ ማለቱ already አንደኛው የሚያስከፋ ነገር ቢሆንም ሌላ ሌላ ንግግሮቿ ሌላ ሌላ ነገሮች ደግሞ ይጎዳል ማለት ነው። ያው ብዙ ጊዜ ወንዶች ተሰብረው ተጎድተው ተጎድቻለሁ ወይም ደግሞ ነገር ሁኛለሁ ብለው ብዙ ጊዜ አይናገሩም እንጂ ያስታውቅባቸዋል ማለት ነው። ከሚያደርጉት ነገር ከእጃቸው ሊሆን ይችላል፣ ከዓይናቸው፣ ከፊታ ብቻ እኛ ሴቶች ቶሎ ያው ለመረዳት ያልፈለግነው ነገር ካለ ነው እንጂ ስንረዳ ይገባናል ማለት ነው። እና ብሩኬም መሄድ መጣ ነው ያደረገው ብታዩ ማለት ነው። እና እኔ የምለው በዚህ ስሜት ተነሳስቶ እንግዲህ ብሩኬ ለሀይሚዬ ፍቅሩን ገልጾላት፣ ሀይሚዬ እኔ የሌላ ስትሆኝ ማየት አልፈልግም፣ እኔ ካንቺ ውጪ ወደ ውጪ ብሎ ፍቅሩን ቢገልጽላት እሷም ወዲና ወዲያ አትልም። ወይ ደግሞ እንግዲህ ሀይሚና እንግዲህ best friend ኡ ተነጋግረው ተመካክረው ወይ ደግሞ prank ሊያደርጉት ይሆናልኝ ብዬም አሰብኩ ማለት ነው። ምክንያቱም እኔ ሲመጣ የጠበኩት ሌላ ሰው ነበረ እና ሲመጣ ጓደኛው ከሆነ ምናልባት እንግዲህ ተነጋግረውበት ሊሆን ይችላልኝ እንደዚህ እንበለው ምናምን ብለው ከሆነ ምናልባት ለ prank ይሆናል ብዬ አሰብኩኝ እኔ ማለት ነው። እና ይሄ ለብሩኬ ከባድ ነው ማለት ነው። እና ሀይሚዬ ብሩኬን አታስከፊው እንዴ አታስከፊው፣ መልከ መልክ እንዴ መልከ መልካም ቁመ ነው ዘለግላጋ እኮ ነው ብሩኬና ብሩኬን አታስከፊው። እንግዲህ ፍቅር ጉንፋን አይደለም ካገኘሽው ሰው ጋር የሚይዝሽ ብላለች ማለት ነው። እሱ እውነቱን ነው ሀይሚዬ፣ ፍቅር ጉንፋን አይደለም፣ አስቢበት እና ይኸውልሽ በእጅ የያዙት ወርቅ እንዳይሆንብሽ ብዬ ነው እኔ ብሩኬን ብትወደው እውነት ብሩኬ እኔ እንደዚህ ሰው አላደንቅም፣ ግን ብሩኬን ብታገባው ወይም ደግሞ ብሩኬ ጋር ብትሆኝ ደስ ይለኛል በእኔ በኩል ማለት ነው። የሌላውን ባላቅም፣ ምክንያቱም ብሩኬ መልከ መልከ እና ወንዳ ወንድና የኔ ቆንጆ ነገር ነው እና ቆንጆ ነገር ነው እሱ ማለት ነው። ስለዚህ እሱ ይሻልሻለኝ ሌላውን ታይውና ማለት ነው። ውድ የተከበራችሁ ተመልካቾቼ ዛሬው በዚህ በቃናል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አዲስ ከሆናችሁ ለቻናሉ like፣ share፣ subscribe አድርጉ። አመሰግናለሁ። ሰላም ሁኑልኝ።